የሚኒስትሮች የጋራ ግብረ ኃይል አካል የሆነው የወንጀል ማጣራት ኮሚቴ በሰሜኑ ኢትዮጵያ ክፍል በነበረው ግጭት ላይ ተፈጽመዋል በተባሉ የሰብአዊ መብት ጥሰቶች ላይ ሲደረግ የነበረው የወንጀል ማጣራት ተግባር በአብዛኛው መጠናቀቁን አስታወቀ። የጋራ ግብረ ኃይሉ የጽህፈት ቤት ኃላፊ ዶክተር ታደሰ ካሳም በአዲስ አበባ ለሚገኙ የዲፕሎማቲክ ማህበረሰብ አባላት በሰጡት ማብራሪያም በአፋርና አማራ ክልል ሲከናወን በነበረው ምርመራ ተጠያቂነትን ለማስፈን አስፈላጊው መረጃ መሰባሰቡን ገልጸዋል።
Significant part of የ investigation process አሁን አልቋል። Investigation የምንለው በዋናነት የተፈጸሙ ወንጀሎችን የማጣራት ስራ፣ የወንጀል ክስ ለመመስረት የሚያስፈልግህን ማስረጃ የመሰብሰብ ስራ ነው። በዋናነት የ videographic ማስረጃ ሊሆን ይችላል፣ የ photographic ማስረጃ ሊሆን ይችላል፣ የ witness testimony ሊሆን ይችላል። ሌሎች documentary የሆኑ evidence ኦችን ሰብስቦ አጠናክሮ ጨርሷል። ግን በአማራ ክልል significant በሆኑ ቦታዎች ላይ የተፈጸሙ እንትኖች still የሚቀሩ ጥቂት pockets ይኖራሉ። እነዛ ላይ የሚካሄደው investigation ም በቀጣይ የሚከናወን የሚሆነው ነው።
በቀጣይ ወር መረጃ በተገኘባቸው ጉዳዮች ላይ ክስ መመስረትና ቀሪ መረጃዎችን የማሰባሰብ ስራም እንደሚሰራ የጽህፈት ቤት ኃላፊው ተናግረዋል።
ከወንጀል ተጠያቂነት አንጻር አሁን የተጣራው እና በቂ ማስረጃ የተገኘባቸው ጉዳዮች ላይ ያው የክስ መመስረት ሂደት ላይ ነው የምትገባው ማለት ነው። ወደ ፍርድ ቤት ክሶችን አቅርበህም ተጠያቂነት የወንጀል ተጠያቂነት ማረጋገጥ ነው የሚሆነው። ይሄ እየተካሄደ ግን side by side ም በሌሎች እስካሁን ድረስ investigation ባልተጀመረባቸው area ዎችም ይሁኑ thematic topic ኦች actor ኦችም አንጻር የሚፈጸሙ ወይም የሚካሄዱ ምርመራዎችም የሚቀጥሉ ነው የሚሆነው።
ዶክተር ታደሰ እንደገለጹት የግብረ ኃይሉ ዓላማ በሀገር ውስጥ በግጭቱ የተከሰቱ የሰብአዊ መብት ጥሰቶችን አጣርቶ እርምጃ መውሰድ ሲሆን በዚህም በተሳሳተ መረጃ የሚከሰተውን ዓለም አቀፋዊ ተጽዕኖ ለመቀነስ ያስችላል ነው ያሉት።
የወንጀል ተጠያቂነት ስትል ENDF የሚፈጽመው ወይም የ special force አባል የሆነ ሰው የሚፈጽመው፣ ህወሓት የሚፈጽመው ወንጀል ወንጀል ስለሆነ ያንን በማስፈጸም ረገድ የሚፈልገው level commitment አይኖረውም የሚለው expectation ስለነበራቸው የ national system ኡ fail እንዲያደርግ ነው expect የሚያደርጉት። የ national system ኡ fail ሲያደርግ ደግሞ እንደምታውቁት የ next step የሚሆነው obviously የ international mechanism ኡ trigger ማድረግ ነው። የ interministerial task force ዋና ዓላማ ያንን ማስቀረት ነው። የ national mechanism ኡ able ም ነው willing ም ነው እና እነዚህ ኃላፊነቶችን ሙሉ በሙሉ አስረግጦ በመስራት ረገድ የፖለቲካ will ኡም አለ፣ ተቋማዊ አደረጃጀቱም አለ፣ resource ኡም አለ።